እሺ፣ ከዚህ ላይ እስኪ ታነብልኛለህ? እስኪ የመጀመሪያው።
0።
0 0። ቀጣይ?
1።
አንድ፣ አንድ ቁጥር። ከዛ?
2።
ሁለት። እሺ፣ ከዛ?
3።
እሺ፣ ከዛስ?
4።
አራት። በጣም ጥሩ። እሺ።
5።
አምስት።
6።
ስድስት። እሺስ?
7።
ሰባት።
8።
ስምንት ይላል። ከዛ ደግሞ ቀጣይ?
9።
ዘጠኝ።
10።
Okay። ስለዚህ ከዚህ ላይ ከ10 ጀምረን ሁለት ሁለት digit እየሆኑ ይቀጥላሉ ማለት ነው። ከ1 እስከ 9 የሂሳብ ከ1 እስከ 9 ያሉት ናቸው እየተደጋገሙ ሌላ ትልቅ ቁጥር የሚሰጡን ማለት ነው አይደለ?
አዎ።
ስለዚህ ለምሳሌ 10 እንደዚህ ከጻፍነን 11 ለማለት እንዴት እንጽፋለን? 11፣ 11 ለመጻፍ ከዛ እናደርጋለን አንድን አንድን ሁለት ያደል?
አዎ።
ስለዚህ ይሄኛውን ስንጽፈው 11 11 11 ይኸው በዚህ መንገድ እጽፈዋለሁ ማለት ነው። ቀጣይስ 12 ስጽፍስ 12 ነው።
አዎ፣ አንድ እና ሁለት።
አንድ እና ሁለት። Okay። እንደዚህ ብጽፈው ልክ ነኝ? እንደዚህ ብጽፈው አንድ እና ሁለትን?
No.
No። ስለዚህ መጀመሪያ ማንን ነው የምናደርጋት? አንድን አይደል?
አዎ።
Like እንደዚህ ማለት ነው። So ይኸኛው 12 12 ሁለት።
አዎ።
እሺ፣ ከዛስ ማንን ነው የምናገኘው?
ከዛ 13።
ማን እንዴት ነው የምናደርገው? እንጽፈው አንድንና
አንድ ሶስት።
አንድና ሶስት 13 በዚህ መንገድ እንጽፋለን። በጣም ቀላል ነው ማለት ነው። ይሄኛው አስራ አስራ የሚለው ተመሳሳይ ነው ለሁሉም፣ አስራ አስራ ሁሉ ተመሳሳይ ነው። እሺ፣ ከዛ አስራ አስራ
14።
14 14። እሺ፣ ከዛ?
ከዛ 15።
15። አሁን ይሄኛው አጻጻፉንም አማርኛውንም በደንብ እንድታየው ፈልጌ ነው እንጂ ቁጥሮቹን ታውቃቸዋለህ።
አዎ።
በአማርኛ ስንጽፈው በእንዴት እንደምንጽፈው እንድታውቀው ፈልጌ ነው ማለት ነው። እሺ፣ ከዛ?
16።
16። በጣም ጎበዝ። ስድስት፣ 16። ከዛ ቀጣይ አስራ
17።
17 ሰባት 17። ከዛ?
ከዛ 18፣ አንድ እና
አንድ እና ስምንት ማቀየር አንችልም።
ስምንት። ስምንት።
መጀመሪያ አንድን ነው የምናደርግ። 18 18 ይኸው። ከዛስ? 18።
አስራ
አስራ አስራ
19 ዘጠኝ።
19። ጎበዝ ልጅ። 19። ከዛ?
ከዛ 20።
በጣም ጥሩ፣ 20። 20 ስንል ሀ ያ ይሄ ነው አይደል? 20 ስል?
አዎ።
በጣም ጥሩ። ስለዚህ እስከ 20 በዚህ መንገድ ካየናቸው ከዛ 10 10 እየጨመርነን እንጽፋቸዋለን ማለት ነው። 20 ብለን 10 ስንደምርበት ስንት ይሆናል?
30።
ከ20 30። በጣም ጎበዝ ልጅ። እሺ 30። እሺ 30። ከዛስ 30 ብለን ስንት ነው የምንለው? 10 10 ስንጨምር ማለት ነው። ጠፋ።
አዎ።
30 ብለን እንደዚህ ነው የምንጽፈው። ይህ ነው ማን ብለን ነው የምናነበው? አራት እና ዜሮ በአንድ ላይ።
40።
ጎበዝ ልጅ፣ 40። ስለዚህ እንዳትረሳ ማለት ነው። 40። ከዛስ?
50።
50 50። ከዛ ቀጣይ ማን ነው የምንለው? 50 ብለን?
60።
ጎበዝ ልጅ፣ 60 60። ከዛስ?
70።
70። ከዛ?
80።
80 80። ከዛ? አሁን ደግሞ 10 ስንደምር 10 ስንደምርበት ስንት ነው የሚሆነው?
90።
Yeah, 90። እሺ ከዛ?
100።
100 ስንል እንዴት ነው? ማና ማን ነው የምጽፈው?
1 1 0 0።
ሁለቴ ነው የምጽፈው?
አዎ።
እሺ አንዴ ብጽፈውስ?
10 ነው።
አሁን በጣም ገባኝ። ስለዚህ 100 ማለት ይሄ ነው። ልክ ነህ። እሺ ስለዚህ 100 ቤት ስንገባ ደግሞ ሁለት የነበሩት ስንት ይሆናሉ? ሶስት digit ይሆናል።
አዎ።
ሶስት digit ይሆናል። ስለዚህ 100 ቤቶች ሶስት digit ናቸው ማለት ነው። ከዛ 100 ብለን ከ100 ላይ ደግሞ 100 ስንደምር ስንት ነው የሚሆነው?
200።
200 200 ሁለት ዜሮ መጨመር ነው ማለት ነው። እሺ ከዛ ከ200 ደግሞ ስንጨምር?
ከዛ 300።
300። በጣም ጥሩ። ከዛስ?
400።
400 አራት እና ሁለት ዜሮ።
ከዛ 500።
Okay 500። በጣም ጥሩ። እሺ ከዛ?
ከዛ 600።
600 6 0 0 ማለት ነው አይደል?
አዎ።
እሺ ከዛስ?
ከዛ 700።
700። Okay እሺ ከዛ?
ከዛ 800።
800። Okay።
ከዛ 900።
ዘጠኝ ከዛ 100።
1000።
1000። 1000 ስል እንዴት ነው የምጽፈው?
አንድ ሶስት ጊዜ ዜሮ።
አንድ ከዛ ሶስት ጊዜ ዜሮ።
አዎ።
እንደዚህ ነው እንደዚህ ነው።
አዎ።
Okay ስለዚህ በዚህ መንገድ እስከ 1000 እጽፋለሁ ማለት ነው። ስለዚህ 1000 ስንል ደግሞ ስንት digit ናቸው? ስንት ናቸው ጠቅላላ?
2000።
No ገብቶኛል። ቁጥሮቹ digit ኦቹ ስንት ናቸው? ለምሳሌ በመቶ ቤት ያሉት ሶስት ናቸው አይደለ?
አዎ።
1000 ስንገባ ደግሞ ቁጠራቸው አንድ፣ ሁለት፣ ሶስት፣ አራት፣ አራት ይሆናሉ ማለት ነው።
አራት።
Okay፣ ስለዚህ ከዚህ ውስጥ እስቲ ለምሳሌ አሁን ካየናቸው በታች ልጠይቅህ እስኪ ማለት ነው። ገብቶሃል?
አዎ።
ካሁን ከዚህ በታች ያሉትን ደግሞ እጠይቅሃለሁ ማለት ነው። ለምሳሌ ይሄ ምን ይላል?
11።
እስኪ እንደገና። ሁለት ሁለት አንድ ነው።
11።
ሁለት ከዛ አንድ ነው የሚቀድም። ስለዚህ 11 ከሆነማ ሁለቱም አንድ አንድ ነው የሚሆኑት።
21።
21 በትክክል 21። እሺ፣ ከዛ እሺ ይቺ ስንት ነው የምትሆነው?
35።
35፣ 35 ማለት ነው። ከዛ ልጠይቅህ አሁንም ይችን እንዴት ነው የምታነባት? ይችን እንዴት ታነባታለህ?
እቺ 401።
ባለ ጎበዝ ልጅ፣ ጎበዝ ጎበዝ። ምክንያቱም ባለ ሶስት አሃዞች ስለሆኑ ስለዚህ 401 የመቶ ቤቶች ናቸው ማለት ነው። እሺ፣ ከዛ እንደዚህ ባድርገውስ?
405።
405። እሺ፣ ከዛ ደግሞ እንደዚህ ቢሆንስ?
600፣ 610።
610 አይደል?
አዎ።
እሺ፣ አንድ ጠብቀኝ፣ ስልክ እንትን ስላቋረጠኝ።